ማህሌት ለብሩክ ቀጥታ የራቁት ቪዲዮ እና ፎቶዎችን ልካለት ነበር ለብሩክ ለባለቤቷ። ሞገስም በዚህ ምክንያት በጣም ተርበትብቶ ነበረ። ማህሌት እንዴት ብትደፍር ነው የላከችው? ቢያንስ ባሏ ነው እኮ፣ እንዴት በዚህ ልክ ትዳሯንስ መበተን ትችላለች? እኔ ነኝ በእርግጥ ሳስፈራራት የነበረ በዛ ፎቶ፣ ግን እሷ እንዴት ነው አሁን መላክ የፈለገችው ብሎ በጣም እየተንቀጠቀጠ እና እየተርበተበተም ነበረ። ማህሌት የኔን ቤት መግዛት እስካላቆምክ ድረስ ይህ ፎቶ ባለቤት ያየው አላየው እኔ ምንም ግድ አይሰጠኝም ብላ ልካለታለች። ወዲያውኑም እንደላከችው የብሩክን ስልክ ይቀበልና እስኪ አምጣው ምንድን ነው የላከችልህ ይለዋል። አይ ምንም አላከችልኝም፣ የሆነ ፎቶ ልክልሃለሁ የሆነ የምትለኝ ብሎም ብሩክ ወደ ስልኩ ይገባል። ስልኩ ላይ እንደገባም ኔትወርኩ በጣም ደካማ ይሆንና በዚህ ምክንያት ሳያየው ይቀራል። ሞገስም ወዲያውኑ ስልኩን ምንጥቅ ያደርግና በቃ እስኪ አምጣው ልየው ምናምን አለና ወደ ውጭ ከወጣ በኋላ ይደልትበታል ፎቶውን። በዚህ የተነሳ ለተወሰነ ጊዜ ተጨንቆ የነበረው ሞገስ እረፍት ያገኛል። እረፍት ካገኘ በኋላ ከዛ ካፌ ከወጡ በኋላ አየህ አይደለ ቶሎ ብዬ ወዲያውኑ ገንዘቡን ላስገባልህ ስል ቆይ ምሳ እንብላ ምንድን እያልክ ስትቆይ ጊዜ ሌላ ችግር ተፈጠረ ይለዋል። ሞገስ የተፈጠረ ነገር አለ እንዴ? አይ ምንም የለም ብሎ በተርበተበተና በተንቀጠቀጠ ልሳን ይወጣል እዛ ካፌ። ከወጣ በኋላም ቀጥ ብሎ ነበር ወደ መሀሌት ሄደው። ቆይ አንቺ ግን አታፍሪም እንዴ? ምን አይነት ሰው ብትሆይ ነው እንደዚህ የምትልኪ? ፎቶውን ደግሞ ታያለሽ አላየውም፣ እኔ ስልኩን ቀምቼ አጥፍቼዋለሁ የላክሽለትን ነገር ይላታል። ምንም አላፍርም። እናንተ እኮ ይኸው በመሳሪያ ተኮሳችሁብኛል። ከዚህ በላይ ምን ታመጣላችሁ? ወይስ ደግሞ እስከ ሞት ነው የፈለጋችሁት? ለማንኛውም ግድ አይሰጠኝም ብላ ማህሌት እንቅጭ እንቅጩን ተነግረዋለች ለሞገስ። በቃ የእኔ ንብረት መግዛት ታቆማለህ፣ ቤቴንና መኪናዬንማ አይኔ እያየ እንደዚህ አትሸጥም አትገዛም አለችው። ሲጀምር ይህ ቤት ያንቺ አይደለም። በዛ ላይ ደግሞ ብገዛውና እንኳን ብለውጠውም ብሩክ ሊጠጣበትና የሆነ ነገር ሊያደርግበት ወይም ደግሞ ሊቅምበት አይደለም፣ ለልጁ ማሳከሚያ ነው። ስለዚህ ምን ችግር አለው ብትስማሚ ብሎ ቢመክራትም በጸባይ ማለት ግን ፈቃደኛ አልነበረችም። ሞገስም ጥሏት ነበር የሄደው። የሚያደርገውም ግራ ግብት አለው። በመንገድም እንግዲህ ዳጣን ያገኛታል። ዳጣ ላማክርሽ ነበረ የሆነ ነገር። እኔን ነው የምታማክረኝ? እኔ ቁም ነገር አወራለሁ እንዴት አለችው። እንዴት አታወሪም? ሰው አይደለሽም እንዴ? እሺ ምን ነበረ? እኔ የምልሽ ያው ከመሀሌት ስልክ ላይ የሆነ ነገር እንዳየሽ እርግጥ ነው የኔና የሷ ሚስጥር አይተሻል እንዴ? ሞገስ እኔ እኮ በስህተት ነው ያየሁት ሳላስበው ነው በማለትም እንግዲህ ተነግረዋለች። እሱም አይ ችግር የለውም ጉዳዩ ምን መሰለሽ መግዛት ካላቆምክ ይህን ፎቶ ለብሩክ እልክለታለሁ ትለኛለች። ምን ላድርግ ብሎ ማማከራት። አንቺ በእኔ ቦታ ብትሆኝ ምን ታደርጊያለሽ? እኔ በአንተ ቦታ ብሆን እውነቱን እነግረዋለሁ አለች። ምን? እንዴት ነው የምነግረው? የሆነ ነገር ቢያደርገኝስ ብሎ ፈራ ሞገስም። ምን ያስፈራሃል? አድርገሃል ማቅጣል አይደለም ስታደርገው ያላፈርክበት ለምን ስትነግረው ታፍራለህ? በማለትም ጠየቀችው። ዳጣም አደፋፈረችው። ለመናገርም ወሰነ። ወደ ካፌም ሄደ። መሸታ ቤት ሁሌም ከሚያመሽበት ሄዶ መቃምና ማጨስም ጀመረ። አዎ በዛ አጋጣሚ አያጨስም ግን ይጠጣል። በላይ በላይ ይዶልበታል ይዶልበታል። ልንገረው አልንገረው እኔ ምን አይነት ከሃዲ ነኝ፣ ሳጥና የለኝ ከሃዲ ነኝ፣ ጓደኛዬን አብሮ አደጌን እያለ በጣም ብዙ ነገሮችን ቃዠ። በሌላ በኩል ሉላ በቃ ልጅነቴ ናፈቀኝ፣ እንደፈለግኩ የምወራጭበት እንደፈለግኩ የምቦርቅበት ስንት ዓመት ሙሉ ታስሬ ኖርኩኝ ወይ እያለች እንግዲህ የለበሰችውን ጥቁር ሻርፕ አውልቃ ነፋስ እየተቀበለች ትገኛለች። ወዲያውንም ለሞገስ ደወለች። እኔ እዚህ ቦታ ነኝ ከልጅነታችን ከድሯችን ቦታ ከመጣህ ና ትለዋለች። አይ ይቅርታ አድርጊልኝ ልመጣ አልችልም፣ የሆነ ስራ አለኝ፣ ግን ደግሞ የሆነ ሰው ልክልሻለሁ ይላታል። ካልመጣህ ጉዳይ እሺ ቻው አለች እና ስልኩንም ዘጋችው። ዳጣም ወደ ተላከችበት ሄዳ ነበረ። አገኘቻትና አወራቻት። እሺ አንቺ ግን ይሄን ያክል ነው እንዴ ሞገስ የምትኖሪው የምትወጂው? አዎ በጣም ነው የምወደው። ቆይ ግን እዛ ባልሽ ጋር ግን ስትኖሪ እንዴት ነው የኖርሽው? እንቅልፍ ይወስድሻል ግን?
እኔ ከዚህ ቦታ ራሱ የሚመጣ ይመስለኛል፣ ኋላዬን ክብድ እያለኝ ነው ትላታለች ዳጣ። እንቅልፍ አይወስደኝም፣ ግን ደግሞ እንደዚህ ያደረግኩት በቃ ተደብቄ የኖርኩት ይህን ሁሉ ዓመት ሞገስን ይገልብኛል ብዬ ፈርቼ ነው አለች። እንደዛ ያደርገዋል? አዎ። ወዲያው ዳጣ ተናግራ ሳትጨርስ ከበደ ብላ ዝና ይመጣል። ሉላም ተደነግጠና ሻርፓን ትለብሰዋለች። ወይኔ አምላኬ ወይ ጠባቂ መልአክ ነው በለኝ ትላለች። እንግዲህ ዳጣም ኧረ እባክሽ እኔ ዝና ነኝ ጠባቂሽ አይደለሁም ብሎ ይጮህባታል። ሉላ ቀጥ ብለሽ አሁን ወደ ግራም ወደ ቀኝም ሳትይ ወደ ቤት ተመለሽ ይላታል። እሺ አለች እና ተርበትብታም ተነሳች። ዳጣም ልከተላት አለች። አይ ተቀመጭ ይላታል። እሺ ምን ታረጊ መጣሽ? ማነሽ እንዴ? ያክስቷ ልጅ ነኝ ብዬ አይደለም ስለ ሞገስ ስታወሪ ሰምቼሻለሁ፣ እያንዳንዱ ነገር ተናገሪ ይላታል። እሷም ሞገስ እንዴት አወቅሽው ሲላት አይ በብሩክ በኩል ነው የማውቀው ትላለች። አሁን አላውቀውም ብለሻል ነበር አላት። አይ ማለቴ በቃ በሱ በኩል ነው የማውቀው አላውቀውም ብላም ተርበተበተች። እሺ የምታውቀውን ነገር ንገሪኝ። ማናት ማህሌት? ማህሌት ማለት የብሩክ ሚስት ናት። ምሳሌ እንድትታከም አትፈልግም። ታማሚ ልጅ አለችው። ሞገስ ደግሞ ሀብታም ነው፣ ገንዘብ ሊረዳው ይፈልጋል። ግን ደግሞ አትፈልግም እሷ ብላ እያንዳንዱ ነገር ነገረችው። ምን አልሽኝ? የማን ልጅ ናት? የብሩክ? አዎ። ትሰሚያለሽ? አሁን ቀጥ ብለሽ ለሉላ ትሄጂና ሞገስ ከተለያዩ ሴቶች ጋር እንደሚተኛና HIV ኤድስ እንዲሁም ደግሞ የተለያየ በሽታ እንዳለባት ትነግሪያታለሽ። እንዲሁም ደግሞ ልጆች እንዳሉት ንገሪያት ይላታል። ዳጣም በዚህ ሀሳቧ ከመፍራቷ የተነሳ ተስማማለች። እሺ ችግር የለውም እንዳገለ ብቻ የሆነ ነገር እንዳታረግኝ ብላም ተስማማች። ወደ ሉላም ሄደች እና ለመናገር ፈለገች። ይኸውልሽ እንዳታምኝሽ እሱ ነው እንደዛ በያለኝ አለችና ሹክ አለቻት። እሺ ይኸውልሽ ሞገስ ማለት ከተለያዩ ሴቶች ጋር የሚተኛ ነው። ልጅ አለው፣ ሶስት ልጅ አለው ማለቴ ከአንዷ ሶስት ከአንዷ ሶስት አጠቃላይ 16 ልጅ አለው በማለት እንግዲህ ትናገራለች። ምን ቆይ ሶስት ልጅ ብቻ ነው ያለው ብለሽኛል ነበር ይላል ዝናም። በቃ ዘወር በሉልኝ አጨቅጭቁኝ አለች እና 16 ልጅ እንዳለው በአንዴ ተናግራም ነበር የሄደችው። ሉላም በዚህ ጉዳይ አውቃለሁ ምንም ችግር የለውም ብላ ፈገግ ብላ ነበር የሄደችው። ሲጀምር ዳጣ ምን የምታውቀው ነገር የለም ባካ ጨቅጭቃት ያለችም ይመስላል። በሌላ በኩል ሞገስ ጭብዝ ብሎ ሰክሯል። ሰክሮም እንግዲህ ዛሬማ መናገር አለብኝ እያለ ብሩክ ስልክ ሲደውልለት የት ነህ ሲለው አላቅም የት ነኝ እያለ ይንተባተባል። ካፌ ነኝ። ከካፌውም በልቶ ጠጥቶ ስክር ብሎ ወደ ውጭ ይሄዳል። መኪና መንገዱ ጠፍቶበታል። እንደምንም ብሎ ደረሰ። ወይኔ ብሩክ በቃ መሞቴ ነው፣ ግን ደግሞ ቀድሜ ልንገርህ እሷ ካልነገረች እያለ ራሱን አሳምኗል። ምንም እንኳን በስካር ላይ ቢሆን ለመናገር ወስኗል። የሰራውን ስራ እያንዳንዱ ሊናገር ነው። ካፌም ተገናኙ። እሺ ቅድም ያጠፋሁብህ ነገር አለ ደግሞ መሳሪያ ይዘሃል አልያዝክም ብሎም ጠየቀው። አልያዝኩም ይለዋል። ቆይ ግን እኔ ይቅርታ የምታደርግልኝ ምን ብበድል ነው ይለዋል። ሲጀመር እኔ እናንተ ተጣልተን እናውቃለን፣ በዚህም ታርቀናል፣ አታስብ እያለ ማጽናናት ጀመረ ብሩክ። ለማንኛውም ይኸው ፎቶ ያጠፋሁብህ ነው። እኔና ማህሌት ከጀርባ ሁነህ ስንማግጥብህ ስንከዳህ ነበረ። እኔና እሷ ተኝተናል። ያጠፋሁት ፎቶ ይህ ነው ብሎ ከስልኩ ላይ እንግዲህ ያሳየዋል። እሷ ሳትነግርህ እኔ ራሴው ልንገርህ ብዬ ነው በማለትም በድፍረት ይነግረዋል። ብሩክም ደንግጦ ቆም ይላል። ድራማው በዚህ ነው የተቋጨው። ብሩክ ይህን ነገር አምኖ ይቀበለዋል ወይስ ምን ያደርጋል? ምሳሌ ትታከማለች ወይስ እንዴት ነው? ሰላም ጤና ይስጥልኝ ቻናል የቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።